ስነ ምግባር ውጭ እናትሽም ሰድባ አንቺንም ሰድባ ቢሆንም በአንቺ ደግሞ እሷ ሰድባኛለች እንትን ብላኛለች ብለሽ
አብሶ እናትሽ እንደ አንቺ ቆሻሻ ናችሁ ሁለታችሁ።
እዚህ ተጣልታ መውጣቷን ይኸው እኔ እንግዲህ ከዚህ የበለጠ የምነግራችሁ ነገር የለም። እኔ አሁን ጾመኛ ነኝ፣ በጾም አፌ ነው የምናገረው።
ሀቅ ይውጣል።
ስለዚህ እሷ ተጣልታ ነው የወጣች።
ሰዎችን ግራ ልታጋባ የቻለችው እሷ ናት። ሰው እኮ አምኗል አሉ የሚሉት እነማን ናቸው?
በየጊዜው
ባዳ እኮ እኔ ቢለኝ ምንም አይመስለኝም። ገባክ? እዚች ጋ በአካል በዝምድና በምንም አንተዋወቅም። እና እሱ ራሱ እኮ እዚች ጋ ውሸታም ነው ያላችሁ ነው። እንግዲህ ሙአዚን ነው፣ መስጂድ ውስጥ የሚያገለግል ሰው ነው። ሁለት አይነት ጸጉር ያበቀለ ሰው ነው። እኔ እንዴት ነው በዋሽ በዋሽ እሺ ራሴ ዋሻለሁኝ እንጂ ከነ ቤተሰቦች አስገብቼ ምናምን እዚህ ነገር ውስጥ ማንቦራጭቃችሁ ማለት ነው። አይደለም እንደውም ተጣልተው አያውቁም። ከካሜራ ጀርባ እኛን ስትቀርጸን ነበረ ነው እኮ ስትል ነበረ።
ተጣልተው ነው የወጡ። በቃ እኔን እመኑኝ፣ ተጣልታ ነው የወጣች። እኔ ይኸው ነጭ እንትን ነው አቁያለሁ። ከአሁን በኋላ ወደ 60ዎቹ እድሜ ውስጥ ተጠግቻለሁ። የቀብር አፋፍ ላይ ቆሞ አንድ ሰው ደግሞ
እና የተከበራችሁ የማማ ጨቢ ቤተሰቦች ዛሬ ከአባቴ ጋር ከጋሽ ጀንበሬ ጋር መጥተናል።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ የማማ ጨቤ ቤተሰቦች?
ደህና ናችሁ ወይ? ሁሉ ሰላም ነው?
ናችሁ?
እሺ ዛሬ እንኳን ይዤ የመጣሁትኝ ምክንያት ማለት ነው አንድ ልጅ ላይ ወይም የሀገራችን ልጅ ላይ ማለት ዩቱብ እኔ እናንተ ለሀቅ ፍረድ። እንግዲህ ያው ሁለት አይነት ጸጉር አብቅሏል። እኔና ቢኒያ ማለት ነው ተጣልተን አይደለም ከቤት የወጣሁት።
ኧረ ተጣልተሽ ነው የወጣሽ።
ተጣልቼ ነው የወጣሁት ወይስ አይደለም? አሁን አንተ ወልደሃል፣ ሁለት አይነት ጸጉር አብቅለሃል። ውሸት ነው፣ ድራማ እየሰራች ነበረ፣ ከካሜራ ጀርባ እኛን ስትቀርጽ ነበረ ምናምን ነገር እያለች ነው አንዷ ማለት ነው። እና አንተ እስቲ እርግጠኛ ሁና በስነ ስርዓቱ ንገርልኝ።
እንደውም ከከዚህ በፊቱ ጸብ ይሄኛው ለየት ያለ ትንሽ እንደው ብዙም የተራራቀ ለማስታረቅ እንኳን ልዩነቱ አስቸጋሪ የነበረ ጸብ ነበርና ቤቱ ለቀውሽ መውጣቱን ምን ለማንም ግልጽ ነው።
ለስራ ነው የወጣችው ነገር ነው ሲሉ የነበረው ማለት ነው።
አይደለም። አይደለም።
ለስራ ነው የወጣችው፣ የ20 ብር መንገድ ነው ተመላልሳ ምናምን ከምትሰራ ብላ እዛው እኮ ተከራይታ እየኖረች ነው። እንዲሁም ደግሞ ጓደኛዬን ጀሙናትን ምናልባት እዛ ህገወጥ ደላልነት ትሰራበታለች፣ ለዛም ነው የተከራየችው ብለው ምናምን ነገር ሲያወሩ ነበር። የሚያወሩት ደግሞ የሀገራችን ልጆች ናቸው። ገባህ?
እሱ ስለ ሀገሬም ልጆች ይሁኑ ከእሷም ጋር ስላላችሁ ሌላ ነገር እኔም ማቅ ነገር የለም። ግን በትክክል ተጣልተሽ ከቤትሽ መውጣትሽን ከአንዴም ሁለት እንደውም እዚህ ትቦዝኛለሽ ብዬ ስንት ጊዜ ነው መጥቼ አንቺን ለማጽናናት የሞከርኩና ከእንደገና የሆነ ችግርም ከደረሰብሽ አይዞሽ እያልኩኝ ስራ ላይ ያጽናናሁሽ ለዚህ ነበር።
የሞከርከው። በአጠቃላይ ደግሞ አንተ ራስህ እንደተጣላን ቪዲዮ ምናምን ነገርም ስትሰራ ነበር፣ ስነ ጽሁፍም ስትሰራ ነበረ።
እየሰራው ነበር፣ ሰርቻለሁ። ውሸትማ አስፈላጊ ቢሆን ኖሮ እኮ ይህን ቤተሰባችን 100,000 ይሞላ ነበር።
ይኸው በቃ በሀቅ ነገር ስለሚሰሩ ነው ነጋሽ ጀንበሬ ራሱ።
የምሰራው ስራ ሁሉ እውነታን እንትን ያዘለ ነው እንጂ እኔ ለማንም ለምንም ሳንቲም ለማግኘት ብዬ አላማዬም አይደለም፣ ወደፊትም አላደርገውም።
ያዘለ ነው። ውሸትን አይደለም።
በዚህ ጉዳይ ላይ እንትን ሀሳብ ያላችሁ ሰዎች የተሳሳተ አመለካከት ስለሆነ ራሳችሁን ከዛ
ከዛ ነገር ላይ ጽዱ። እኛ የተጣላ ነው የእውነት የእውነት ነበረ ማለት ነው እንጂ እኔ ለስራ ብዬ እዚህ እንደመጣው ስራ የጀመርኩትኝ ያለምንም አጋር ልጄን እንዳሳድግ ከማንም ምንም እርዳታን እንዳልጠብቅ ለዛ ነው እንጂ ስራ የጀመርኩትኝ ልክ እንደወጣሁኝ እንደውም የስራው idea ራሱ አልነበረኝም። እና ከጓደኛ ጋር ተማከርን ለመስራት ምናምን ነገር ወሰንን። ደንበኛዋን አገናኘችኝ፣ already ጀመርኩኝ ማለት ነው እንጂ ስትወጪ ያንን ስራ አስበሽ ነው ለመስራት ብለሽ ቤት ተከራየሽ ነው የሚሉት። አልጋ የመጣልሽ የውሸት ነው፣ እንትን የመጣልሽ የውሸት ነው፣ ሁሉም ነገር የውሸት ነው ምናምን ነገር። እኔም የእናቴ ቤተሰቦች ታውቃለህ እዚህ እንዳሉ ወሊሶ ላይ ማለት ነው። አጎቶቼ፣ የእናቴ አባት፣ በቃ ቤተሰቦቿ እንዳለ የእናቴ እዚህ ወሊሶ ናቸው የሚኖሩም የተወለዱትም ምናምን ማለት ነው። ማለት እንደ ባዳ እኛን ማየት ሊያጠቁኝ እንደሚፈልጉ እንደሚፈነክቱኝ ሰው እንደሌለኝ አይነት ነገር ማለት ነው። አየህ ያንን የሚናገሩት ደግሞ ሚዲያ ላይ ወጥተው ነው። ለእንደዚህ አይነት ሰው ምን አይነት ምላሽ አለ? እስኪ የሆነ ነገር በል።
ይህንን ተገቢ ያልሆነ አመለካከት ይዞ ሚዲያ ላይ መውጣትም ለጊዜው ኋላው ኋላው ባዶ ነው።
እሺ።
ስለዚህ እውነቱን በቃ እኔ የምታምኑኝ እንደሆነ እኔ ለማንም ብዬ የማዳላ ሰው አይደለሁም።
ነገ ሟቾች
ነገ የምሞት ሰው ነኝ። ደግሞ ለገንዘብ ለጥቅም የምሰራ በሆን እንኳን ሙአዚን በማዝንበት እኮ ደሞዝ እቀበል ነበር። እኔ እኮ ያለ ደሞዝ ለአላህ ብዬ የማገለግል ሰው ነኝ። ይሄም ዩቲዩብ የጀመርኩት እንኳን ከዚህ በፊት አንዳንድ መልእክቶች ለማስተላለፍ ነው። ስለዚህ እቺ ልጅ ደግሞ እኔ ባልወልዳትም ልጄ ናት። ከልጄ ለይቼ ማያት ነገር አይደለም። ትታ ትወጣለች፣ መልሶ ይታረቃሉ። የእነሱ ሁኔታ እንደውም አሰልችቶኝ የበዚህ ሰሞኑ ጸብ ከዚህ በፊቱ ጸብ እንደውም በተለየ ሁኔታ እሷም ልቧ ትንሽ ራቅ ብሎ ቤቱንም ጥላለት ወጥታ ያለውን ዕቃ እንኳን ሳታወጣ ቤቱን ጥላለት ወጥታ ለረጅም ጊዜ በጸብ ላይ ቆይተው የነበሩ ሰዎች ስለነበሩ እኔም እዚህ እየመጣሁኝ እንደውም አይዞሽ በስራው በርቺ፣ ምናልባት ችግራችሁ ካለ ወደፊትም እንኳን ይፈታና እናንተም የምትታረቁበት ጊዜ ሊመጣ ይችላል። እስከዛ ግን ስራ ስሪ፣ በስራ ላይ ጠንከር በይ ብያት
ብሎ ሲመክረኝ ነበረ ማለት ነው።
እንጂ ሳትጣላማ ከቤቷ ለመውጣት ሰው ከቤቱ እንዴት ይወጣል?
ወጥቼ አይደለም። በቃ ሁለት አይነት ጸጉር ካለው ሰው ከትልቅ ሰው ሰምታችኋል።
ሰው ከቤቱ ወዶ አይወጣም።
የማንም ወንበዴ ወጠጤ መጥቶ record እዛ ጋር እንደዚህ ስምን ለማጥፋት ምናምን ተጠቅመው የኔን ስም እዚች ጋር ህዝብ ጋር እንዲጠላ አድርገው፣ ሲቀጥል ደግሞ ትልቁን ነገር ሳልነግርህ እናቴን ዙፋንም ማለት ነው ፎቶዋን ቪዲዮ ምናምን ነገር አምጥታ እቺ ቆሻሻ እያለች ምናምን ስትሳደብ ነበረ።
ይሄ ጥሩ አይደለም፣ እንግዲህ ተገቢ አይደለም። ስነ ምግባርም ራሱ እኮ የስራው ስነ ስርዓት ስነ ምግባር አለው። ራሱ YouTuber መባል እኮ ቀላል ነገር አይደለም።
እናት እንዴት ትሰደባለች ነው።
አዎ፣ እናቶችን በተለይ ሴት እኔ በተለይ ከሌላው የሚለየኝ ነገር ለሴት ልጆች ከፍተኛ ክብር አለኝ።
ክብር
ከዛም አሁን ድሮ ነው አባቴ እናቴን ሲመታ በጣም አዝን ነበር። ከዛን ጊዜ ጀምሮ የመጣ ነው። እናትን መስደብ ራሱ በጣም እንግዲህ እሱ ጥሩ ያልሆነ ባህሪ ነው።
ቆሻሽነት።
ይሄ መወገድ አለበት ለወደፊቱም።
እና ያንን በማስመልከት ደግሞ እኔ ተናደድኩኝና እንዴት እናቴን ትሳደባለች?
ሊቀጥል የሚገባው አይደለም።
ለዛውም ደግሞ ቃሉ ቆሻሻ፣ ከእናትሽም ጋር ሁላችሁም አንድ አይነት ቆሻሾች ገባክ? እንደዛ ምናምን ነገር ስትል እኔ ምን አይነት እርምጃ ወሰድኩኝ? ቪዲዮ ወስጄ ቤተሰቦቿ ምናምን አልሳደብም። እኔ ቤተሰብሽን ምናምን እኔ አከብራለሁ፣ ወድልሻለሁ። ሲቀጥል ግን አንቺንም ወጥቼ እኔ እንደዛ አልሳደብም። ሲቀጥል ደግሞ አሁንም እኔ ያደረግኩትኝ ምን አይነት እርምጃ ወሰድኩኝ? አጎቴ እሷን በዩቱብ ደረጃ መክሰስ አግባብ ነው አግባብ አይደለም? ለምን እናቴን ሰደበቻ?
መክሰስ አለመክሰሱ እሱ ውሳኔው የራስሽ ነው። በእኔ በኩል ግን አንድ ነገር አለ። የአጸፋዊ ምላሽ ከመውሰድ በበጎነት
እኛ ማለት ነው እዛ ጋ ቪዲዮ እነሱ ተመካክረው ሲሰሩ ምን አለች እማማ ጨቤ? 8 ወሩን ሙሉ ውሸቷን ነው፣ እናንተ ላይ ድራማ ስትሰራ ነበር። አንድ ህዝብ እንዲጠላኝ አደረገች። ሁለተኛ ደግሞ ከካሜራ ጀርባ ነበረች የምትቀርጸን እሷ ነበረች አለች። ገባክ? ሶስተኛ ደግሞ እናቴን ሰደበች። ገባክ? ያውም ቆሻሻ ምናምን እያለች። አንደኛ እኔ በፍርድ ቤት ደረጃ ባቆማት እንደሚያስከስሳት እርግጠኛ ነኝ። ገባክ? እንደሚያስከስሳት ለምን እቺ ቆሻሻ ምናምን ነገር እያለች ነው የተሳደበችው። ሲቀጥል ደግሞ በዩቱብ ደረጃ ደግሞ ማንንም ማንንም የመስደብ እድል የለህም። ያንን ነገር እርምጃ ማድረግ አሁን ስህተት ነው ወይ ነው የምልህ።
አንቺ ተውኩት እርምጃ መውሰዱን።
እሺ፣ ለእኔ ተውኩት።
አዎ፣ እንደየሰው ሁኔታ ይለያያል።
ይለያያል።
አሁን እኔ የእምነት ሰው ነኝ።
እሺ።
የእምነት ሰው መንፈሳዊ ሰው በአብዛኛው ጊዜ ክፋትን በደግነት ለውጦ ነው እና የሰዎች አካሄድ ስለሚለይ አንቺ የራስሽን አካሄድ ሂጂ። ግን እኔ አሁን የተፈለኩበት ዋናው ምክንያት አንቺ ከቤትሽ ተጣልተሽ መውጣትሽን ያንን ለማረጋገጥ ነው አይደለም? በትክክል ተጣልታ ነው ከቤቷ የወጣች። ሰው እንዴት ከቤቱ ላይ እንዴት ዝም ብሎ ለቆ ይወጣል? ተጣልተው እንደውም የተካረረ ጸብ፣ ከዚህ በፊቱ ጸብ የተለየ የተካረረ ጸብና ባጭሩ እንኳን ለማስታረቅ ያልተቻለ መጣላት ነበረ። በዚህ ምክንያት አማራጭ መንገድ መፍትሄ ለማግኘት ተጣልታ ወጥታለች። አሁን ወደዚህ ወደ ወሊሶ መታ አንሷ አማካኝነት ቤት ፈልገውላት ስራ እየሰራች እዚሁ እንድትቀመጥ ያደረጓት እንደውም ደህና የቁርጥ ቀን ወዳጆች ስለነበሯት ነው እንጂ በወቅቱ ሀሳቧ ሁሉ ብክንክን ብሎ ነበር። ስለዚህ ይሄ ትክክል ሳትጣይም ወጥተሽ አታውቂም። አንድም ቀን ሳትጣይ ወጥተሽ አታውቂም። ስትታረቁ ያው ምክንያት ፈልጋችሁ ስለምትታረቁ ምናልባት ይጣላሉ፣ ይታረቃሉ። እንደዚህ አይነት ስሜት ውስጥ ከገቡ ነው እንጂ ይሄ
እንግዲህ አሁንም መከርሹ መከርሹ አትበሉ። ወላሂ ላዚም ተጣልተናል። በቃ 8 ወር ምናምን ነገር ልጄ ይኸው ስምንተኛ ወር ላይ ነው የተወለደችው እንዳልኳችሁ በቀን 6፣ 6 ወሯ ላይ ነው ትቼ ወጣሁትኝ። ከዛ አሁን ደግሞ በ6 1 አመት ከ2 ወሯ ይሆናል። አጠቃላይ ስንት ነው ማለት ነው? 6 ወር ሲቀነስ 8 ወር ማለት ነው። እና አሁንም እዚህ ነኝ እየሰራሁኝ ነው ያለሁት። ቤቴንም አይታችኋል። ባለፈው ቪዲዮ ገብቼ ሁሉንም ነገር አሳይቻችኋለሁ። እንግዲህ እኔን ካላመናችሁ ደግሞ ይኸው ለሀቅ ብሎ የሚናገር ትልቅ አባት አለ ማለት ነው። እና አመሰግናለሁኝ ይህንን ነገርን ይፋ ስላደረክልኝ ማለት ነው። እወዳለሁኝ። እድሜ ያርዝምልኝ። በቻናልም ደግሞ እንዳጠፋ።
አንጠፋም፣ እንመለሳለን።
አዎ ኢንሻአላህ።
እውነት እውነት ነገር ይዘን እንመለሳለን።
ኢንሻአላህ። እውነት እውነት ነገርን ያው ከወደዳችሁ ከተከተላችሁ አለ እና ይሰሩላችኋል። Subscribe አድርጓቸው። ነጋሽ ጀንበሬ እወዳለሁኝ። አሁንም እደግመዋለሁኝ፣ አከብርሃለሁ። አክብረኸኝ እዚህ ጋር ቁጭ ብለህ ሀሳብን ስለሰጠህ አመሰግናለሁኝ። እና አንድና አንድ እኔ ልከስበት የቻልኩትኝ በዩቱብ ደረጃ ማለት ነው። አውቃለሁ በእኔ ተደርጓል፣ ደም እንባ አልቅሻለሁ፣ ይቅርታ ጠይቄያለሁ። የዛኔም ተመልሶልኛል። አሁንም እኮ መመለስ ይችላል አይደለ? ግን ይቅርታ አይደለም እየተጠየቀ የተባለው። እኔ አልፈራትም። እኔ እንደዚህ ነው። እኔ ነች እኮ እየተሳደበች live ላይ ምናምን ተቆርጦ እኮ ተልኮልኛል። ያንን ራሱ እኮ ይዤ ሄጄ እኮ መክሰስ እችላለሁኝ እኔ። ነገር ግን ለምን እዚህ በፍርድ ቤት በህግ ምናምን እያለን እንካሰሳለን? በዩቱብ ደረጃ መክሰስ ይቻላል፣ አግባብ ነው እያልኩኝ አይደለም። ግን በቃ በማይመጣ በእናቴ መጣለች።
እናትሽ እንደ አንቺ ቆሻሻ ናችሁ ሁለታችሁ።
በማይነካ እናቴ ነክታለች። በማይደረስ በእናቴ ደርሳለች። ምን ቃልን ተጠቅማ ቆሻሻ ቆሻሻ እያለች ማለት ነው። እና ለምን ይሄ ሁሉ አስፈለገ ነው። እና ችግር የለውም።
እሺ ውድ የማማ ጨቤ ቤተሰቦች፣ እኔ እንግዲህ እውነቱን ነው የነገርኳችሁ። አሁን ያለችው እቺ ልጅ ከቤቷ ተጣልታ እንደወጣች ያው ማረጋገጫ ሰጥቻለሁ። ከዚያ የበለጠ ማረጋገጫ የለም። እኔ ውሸትም ተናግሬ አላውቅም። የፈለገ ነገር ገንዘብ ለገንዘብ ብዬ ውሸት አልናገርም፣ ወደፊትም አልናገርም። ስለዚህ በእነዚህ መካከል በተፈጠረው ችግር ስም የማጥፋት ዘመቻ ስለተደረገ ይሄ ትክክል ያለመሆኑን እንድትረዱ በዚህ አጋጣሚ እያሳሰብኩኝ
ለዛሬ የነበረን ቪዲዮ ይህንን ይመስላልና እያደረጋችሁ ለወዳጅ ዘመዶቻችሁ አድርሱ።
እዚህ ላይ Subscribe፣ share፣ like
እናመሰግናለን።
እውነቱን አድርሱ፣ እውነቱን አድርሱ።
እውነቱን ቻው፣ ደህና ሁኑ።
ቻው ቻው።
ቸኩሏል ጾመኛ እሸኘዋለሁ። ለሆነ ጉዳይ መጥቶ ነው። ቻው፣ እሺ አባቴ፣ ሰላም ገባ።
እሺ፣ ቻው።